የቼልሲ እግር ኳስ ክለብ በሚቀጥለው ውድድር ዓመት ምን አይነት ጊዜን ሊያሳልፍ ይችላል? ክለቡ የዓለም የክለቦች ዋንጫን አሸንፏል። እንዲሁ ደግሞ የ top four ቦታን ይዞ ነው በባለፈው የውድድር ዓመት ያጠናቀቀው። ነገር ግን ደግሞ አሁንስ ቼልሲ በምን አይነት ደረጃ የውድድር ዓመቱን ሊያጠናቅቅ ይችላል የሚለውን ደግሞ በዚህ ፕሮግራም ላይ የምንመለከት ይሆናል። እንግዲህ ቅድም እንዳልኳችሁ ግምቶችንም እያነሳን ስለነበር አርሰናል ለምሳሌ ሁለተኛው ነው ይጨርሳል ብለዋል የዘጋርዲያን ጸሐፊዎች። በአንጻሩ ደግሞ እዛው ዘጋርዲያን ላይ የሚጽፉት ጸሐፊዎች አራተኛ ደረጃን ቼልሲ ይዞ ይጨርሳል ብለዋል። እንግዲህ የቼልሲን ደጋፊዎችም ሆነ ሌሎቹንም ላያስማማ ይችላል። ያው እኔ ትንታኔውን አቀርባለሁ፣ preview ን አቀርባለሁ። እናንተ ደግሞ ስንተኛ ደረጃ ይጨርሳል የሚለውን መገመት የእናንተ ድርሻ ይሆናል ማለት ነው። ስለዚህ በእንደዚህ አይነት መንገድ ነው የሚቀጥለው። ግን አራተኛ ደረጃን ይጨርሳል የሚል ግምት ነው የተሰጠው። ያው ምክንያቶች አሉት። ምክንያቶቹን እንዘረዝራቸዋለን። የምናነሳቸው ሀሳቦች ይኖራሉ። የቼልሲ እግር ኳስ ክለብን በተመለከተ ክለቡ በባለፈው የውድድር ዓመት ጥሩ ጊዜ ነው፣ በጥቅሉ በጣም ጥሩ ጊዜን ያሳለፈበት የውድድር ዘመን ነው ሊባል ይችላል። ምክንያቱም አዲስ አሰልጣኝ ነው ወደ ክለቡ የመጣው ከሞሪሲዮ ፖቸቲኖ በኋላ ወደዛ ክለብ ያቀኑት ኤንዞ ማሬስካ በእርግጥ በሌስተር ሲቲ ክለቡን ወደ እንግሊዝ ፕሪምየር ሊግ እንዲመጣ ማድረግ ችለዋል። ከዛም ባሻገር ደግሞ ክለቡን ወደ እንግሊዝ ፕሪምየር ሊግ ከማምጣታቸው ባሻገር የትልቅ የሚባለውን ከፔፕ ጓርዲዮላ ጋር በኃላፊነት የመስራት ጊዜን አሳልፈዋል። ከፔፕ ጓርዲዮላ ጋር በምክትል አሰልጣኝነት እንደ መስራታቸው መጠን ኤንዞ ማሬስካ የሆነ ልምድ እንደቀሰሙ፣ የሆነ እውቀት ከፔፕ ጓርዲዮላና ከማንቸስተር ሲቲ እንዳገኙ ይታመናል። ታዲያ ወደዚህ ክለብ ሲመጡ ብዙ አይነት ጥያቄዎች ነበሩ። ለምን ከሳቸው ይልቅ ሌሎች አሰልጣኞች አልተመረጡም የሚሉ ሀሳቦች ነበሩ። ግን እሳቸው ወደዚህ ክለብ ከመጡ በኋላ በደንብ መስራት ያለባቸውን ስራ ሰርተው በማሳመን ክለቡን ውጤታማ ማድረግ ችሏል። የዓለም የክለቦች ዋንጫ ላይ ቼልሲ ዋንጫ ያነሳል የሚል ግምት ባልነበረበት ቼልሲን የዓለም የክለቦች ዋንጫን ከፍ አድርጎ እንዲያነሳ አስችለዋል። ያውም ትላልቆቹን ተጋጣሚዎች እያሸነፉ እነ ፓልሜራስን፣ ከዛም ባሻገር ሌሎቹን ተጋጣሚዎቻቸውንም እያሸነፉ ነው ያንን ዋንጫ ማሳካት የቻሉት። Even በፍጻሜው ብዙ ግምት የተሰጠውንና የአውሮፓ ቻምፒየንስ ሊግ አሸናፊ የሆነውን ፔዤን በማሸነፍ ትልቅ ውጤታማነታቸውን አሳይተዋል። 3-0 በሆነ ውጤት ነው ያሸነፉትና ቀላል የሚባል ውጤት አይደለም ያስመዘገቡት። Even በባለፈው የውድድር ዓመት እስከ ፈረንጆቹ አዲስ ዓመት ድረስ ለፕሪሚየር ሊግ ዋንጫ የሚፎካከር ቡድን ነበር። እንደውም አሰልጣኙ ሲጠየቁ እኛ የዋንጫ ተፎካካሪ አይደለንም፣ we are not in the title race የሚሉ አይነት ሀሳቦችን ሲሰጡ እንደነበር ተመልክተናል። ምን ያክል ግን ደግሞ እሳቸው አቅም እንዳላቸው በውድድር ዓመቱ በደንብ አሳይተዋል። ኮንፈረንስ ሊግን በማሸነፍ፣ የዓለም የክለቦች ዋንጫን በማሸነፍ፣ ቼልሲን ወደ top four እንዲመጣ በማድረግ ማለት ነው። አሁን እነዚህ ነገሮች ካደረጉ በኋላ ቼልሲ በዓለም የክለቦች ዋንጫ በፈረንጆቹ ሐምሌ 13 ወይም July 13 ነበር የተጫወተው። ከዛ በኋላ የእረፍት ጊዜ ነበራቸው። ምክንያቱም ፕሪሚየር ሊጉ ሊጀመረው የአንድ ወር ገደማ እስከ ቀረው ጊዜ ድረስ ነው ቼልሲ ጨዋታ ሲያደርግ የነበረው። በአመት 38 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ቼልሲ ተጫውቷል። ኮንፈረንስ ሊግ እስከ ፍጻሜ ድረስ ተጉዞ ነው ዋንጫውን ያነሳው። ስለዚህ በኮንፈረንስ ሊጉ እንኳን ቼልሲ በቀላሉ ከ10 በላይ ጨዋታዎችን አድርጓል። ሁለቱም ብቻ ስንደምረው እስከ 50 ጨዋታ ይጠጋል ማለት ነው። ከዛ ካራባኦ ካፕን ጨምሩበት፣ ኤፍኤ ካፕን ጨምሩበት፣ ከዛ ደግሞ የዓለም የክለቦች ዋንጫን እስከ ፍጻሜ ድረስ ጨምሩበት። ቼልሲ በዓለም የክለቦች ዋንጫ መርሃ ግብሩ ላይ እንኳን በርካታ ጨዋታዎችን ነው ያደረገው። ስለዚህ ወደ 60 አካባቢ የሚጠጋ ጨዋታን በቼልሲ እግር ኳስ ክለብ በኩል ተመልክተናል። ታዲያ ቼልሲና ማንቸስተር ሲቲ ልክ አርሰናልና ሊቨርፑል እረፍት አድርገው ከግንቦት አጋማሽ ጀምሮ ሰኔ ሙሉውን ሐምሌ ሙሉውን እረፍት አድርገው እንደመጡበት ጊዜ ሁሉ፣ ልክ አርሰናልና ሊቨርፑል እንዳረፉበት ጊዜ፣ pre-season ኣቸውን ቶሎ ብለው early እንደጀመሩበት ጊዜ ሁሉ ቼልሲና ማንቸስተር ሲቲም ያንን አይነት advantage ያገኛሉ ተብሎ አይጠበቅም። ምክንያቱም ወደ pre-season እንኳን ቼልሲ የተመለሰው በባለፈው ሰኞ ነው። ሳምንት እንኳን አልሆነውም። ማንቸስተር ሲቲም በተመሳሳይ ከአንድ ሳምንት በፊት ነው ወደ pre-season ሲመለስ እየተመለከትነው።
ሌቪ ኮልዊል ተጎድቷል። በልምምድ ላይ ለ6 ወራት ከሜዳ ይርቃል በ ACL injury። ይሄ የ ACL ጉዳት ከባድ ጉዳት እንደሆነ ይታወቃል። የቀዶ ጥገናም ተደርጎለታል። አሁን ለእንደዚህ አይነት ጉዳቶች ቼልሲና ማንቸስተር ሲቲ የማይጋለጡበት ምንም አይነት ምክንያት አይኖርም። ምክንያቱም ተደራራቢ ጨዋታዎችን ሲያደርጉ ነበር። ብዙ ተጫዋቾች ደግሞ ወሳኝ በሚባሉ ጨዋታዎች ላይ ሲሰለፉ ተመልክተናል። ትላንትና እንኳን አሰልጣኙ ኤንዞ ማሬስካ ስለዚህ ጉዳይ ሲጠየቁ ስለ ሌቪ ኮልዊል ጉዳት በጣም ወሳኝ ተጫዋች ነበር፣ በተለይ በእያንዳንዱ ጨዋታዎች ላይ በጣም የሚያስፈልገን ተጫዋች ነበር፣ ይህንን ወሳኝ ተጫዋች ነው ያጣነው ብለው ሲናገሩ ተመልክተናል። አሁን በሚቀጥለው ሳምንት ቼልሲ የመጀመሪያ ጨዋታውን ከክሪስታል ፓላስ ጋር በለንደን ደርቢ የሚያደርግ ይሆናል። ይሄ በተለይም ደግሞ የጨዋታዎች መደራረቡ ጉዳይ ቼልሲን በተወሰነ መንገድ እንዳይጎዳው ያሰጋል ነው የሚሉት በርካቶች። ምክንያቱም fatigue ተጫዋቾች ላይ የሚያሳድረው ጫና ቀላል የሚባል አይደለም። አሁን በሚቀጥለው ውድድር ዓመት የዓለም ዋንጫ ማጣሪያ ይደረጋል። ስለዚህ እንደነ ኮል ፓልመር ያሉ ተጫዋቾች፣ እነ ፔድሮ ኔቶ የመሳሰሉ ተጫዋቾች፣ ከዚህም ባሻገር በጣም ብዙ በዛ ክለብ ውስጥ ትልቅ ግልጋሎት ይሰጣሉ ብለን የምናስባቸው ተጫዋቾች እነ ኤንዞ ፈርናንዴስ ሳይቀሩ ወደ የሀገራት ጨዋታዎች ያመራሉ። የዛን ጊዜ ቼልሲ እነዚህ ተጫዋቾች ተደራራቢ ጨዋታዎችን ሲያደርጉ አንደኛ በአይምሮ መዛል ያመጣል፣ በአካል መዛል ያመጣል። እንዲሁ ደግሞ ከዚህም በተጨማሪ ጉዳትም ሊያጋጥም ይችላል። So ትልቁ አስቸጋሪ የሚሆነው ይህ ጉዳይ ነው። አሰልጣኙ በግብ ጠባቂ ቦታ ላይ የሆኑ አይነት ክፍተት እንዳለ ያምናሉ። በሮበርት ሳንቼዝ በኩል ግን የሚቀጥለው ዓመት እሱ በግብ ጠባቂነት ይጀምራል ተብሎ ነው የሚጠበቀው። በክለቡ በጣም ትልልቅ ቦታ የሚሰጣቸው የነበሩ ተጫዋቾች ከሆኑ ጊዜያት በፊት አሁን ከዚህ ክለብ እየተገለሉ ነው። አርማንዶ ብሮያ ከክለቡ ጋር ተለያይቷል። አክሰል ዲሳሲ ከ squad ኡ ውጭ ነው። ራሂም ስተርሊንግ ከ squad ኡ ውጭ ነው። ኒኮላስ ጃክሰንም ከ squad ኡ ውጭ ነው። አሁን እነዚህን ተጫዋቾች ከክለቡ በማስወጣት ቼልሲ በክረምቱ የዝውውር መስኮት ጥሩ ዝውውሮችን ነው ማድረግ የቻሉ። ኤስቴቫኦ ብቻ አይደለም፣ ሌሎች ተጫዋቾችንም አይተናል። እነ ጄሚ ጊቴንስ፣ እነ ዡዋው ፔድሮ፣ ሊያም ዴላፕ፣ እነ ዳሪዮ ኢሱጎን እነዚህን ተጫዋቾች ተመልክተናል። ስለዚህ ያደረጉት ዝውውር ቀላል የሚባል አይደለም። አሁን ደግሞ ዮረል ሀቶንም አስፈርመዋል። ትላንትናም በነበረው ጨዋታ ላይ ተሰልፎ ተጫውቷል 45 ደቂቃዎች ያክል። ዣቪ ሲሞንስን ክለቡ ማስፈረም ይፈልጋል። አሌሃንድሮ ጋርናቾ ማስፈረም ይፈልጋል። ያለውን damage ቀድሞ ተረድተውታል። ምክንያቱም አሁን ባለው squad፣ በጣም በደከመ squad የእንግሊዝ ፕሪሚየር ሊግ የውድድር ዓመት መጀመር በጣም አስቸጋሪ ስለሚሆን ጥሩ ጥሩ ተጫዋቾችን ወደ ክለቡ በማምጣት እንዲጫወቱ ለማድረግ ነው ሙከራ የተደረገው። ኖኒ ማዱዌኬን ክለቡ ሸኝቷል ወደ አርሰናል። እንግዲህ በተለይም ደግሞ በባለፈው የውድድር ዓመት የዓለም የክለቦች ዋንጫን በማሸነፍ ያገኙት ጥሩ የሚባል ገንዘብ አለ እና ደግሞ እንደዚህ አይነት ሁኔታዎችም አሉ። አሁን በቼልሲ እግር ኳስ ክለብ በኩል የሚጠበቀው የቻምፒዮንስ ሊግ ውድድር ላይስ ክለቡ ምን አይነት ውጤት ሊያስመዘግብ ይችላል የሚለው ነው። ቼልሲ በ2021 አራተኛ ደረጃን ነበር ይዞ የጨረሰው። 2022 ላይ ደረጃው ከፍ አለ፣ ተሻሻለ ተብሎ ሶስተኛ ደረጃን ይዞ ጨረሰ። 2012 ላይ ግን ፍጹም ባልተጠበቀ ሁኔታ ምናልባት በክለቡ መጥፎ ከሚባሉ የውድድር ዓመታት መካከል አንዱ ነው። በ2023 12ኛ ደረጃን ነው ክለቡ ይዞ ያጠናቀቀው። በ2024 ስድስተኛ ሆኖ ጨርሷል። እንዲሁ ደግሞ በ2025 አራተኛ ደረጃን ይዞ ጨርሶ ወደ ቻምፒየንስ ሊግ ቦታ ተመልሷል ማለት ነው። ስለዚህ ቼልሲ ከ2 የውድድር ዓመታት በኋላ ነው ወደ ቻምፒየንስ ሊግ ውድድር ላይ የተመለሰው። አሰልጣኙን በተመለከተ የሆኑ ነጥቦችን ልናነሳ እንችላለን። ምክንያቱም አሰልጣኙ በተለይም ደግሞ ከኢፕስዊች ታውን ጋር 2-2 ከተለያዩበት ጨዋታ በኋላ ወደ ሚያዝያ ወር አካባቢ የሆኑ አይነት ቅሬታዎች ሲቀርቡባቸው ነበር። እንዴት ነው አሁን ቼልሲ ከ top six ክለቦች ጋር የሚፎካከረው? ትልልቅ የሚባሉ ክለቦች በዛ ደረጃ ላይ ይገኛሉ። ኒውካስል፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እዛ ቦታ ላይ የሚገኙ ክለቦች ናቸው። ስለዚህ ቼልሲ እንዴት ነው እስከ top five ባለው ሊያጠናቅቅ የሚችለው የሚሉ ጥያቄዎች ነበሩ። በተለይ ቅድም በነገርኳችሁ በኢፕስዊች ታውኑ ጨዋታ ላይ አቻ ከወጣ በኋላ፣ ያንን ጨዋታ ሬዲዮ ላይ አስተላልፈነው ስለነበር አስታውሰዋለሁ። 2-0 ይመራ ነበር ኢፕስዊች ታውን። ከዛ ከኋላ ተነስተው ነው 2 አቻ በሆነ ውጤት ጨዋታቸውን የጨረሱት።
ግን ከዛ በኋላ በጣም በሚገርም ሁኔታ ቼልሲ ከመጨረሻዎቹ ስድስት የፕሪምየር ሊግ ጨዋታዎች አምስቱን በማሸነፍ አራተኛ ደረጃ ላይ መምጣት ችሎ ወደ top four በመመለስ የቻምፒየንስ ሊግ ቦታን ማግኘት ችሏል። እንግዲህ አሰልጣኙ በተለይም season ኑን በተመለከተ ሀሳቦቻቸውን ሲሰጡ ነበረ እና ብዙ ሰዎች የቼልሲ ስብስብ ወጣት ነው፣ ገና ታዳጊ ነው ብለው ሊናገሩ ይችላሉ። እኛ በቂ አይደለንም፣ እንደዚህ አይነት ሀሳቦችን ነበር ሲያነሱ የነበሩ እና እነርሱ የተሳሳቱ እንደሆኑ ለማሳየት እንፈልጋለን እና በእንግሊዝ እግር ኳስ ደግሞ እንደዚህ አይነት ነገሮች ሊኖሩ ይችላሉ የሚሉ ሀሳቦቻቸውን ሲያነሱ ነበር። እንግዲህ ያኔ ሚያዝያ ወር ላይ ቼልሲን በተመለከተ ብዙ ሀሳቦች ሲነሱ ቆይተዋል። ከዛ ግን ቼልሲ እየተሻሻለ እየተሻሻለ በውስጥ ራሱን እየገነባ የሚመጣ ክለብ ስለነበር ውጤት ለማምጣትም አልተቸገረም። ኮንፈረንስ ሊግን አሸነፈ፣ የዓለም የክለቦች ዋንጫን አሸነፈና የተቺዎቹን አፍ በአንድ ጊዜ ነው አሰልጣኙ ኤንዞ ማሬስካ ማዘጋት የቻሉት። አሁን ፊት መስመራቸው ላይ በጣም የሚገርም አማራጭ አላቸው። ቅድም የጠቀስኳቸውን እነ ጃክሰንን እንኳን ብንተዋቸው እነ ዦዋ ፔድሮ፣ ሊያም ዴላፕ፣ ፔድሮ ኔቶ፣ ጄሚ ጊቴንስ፣ ኮል ፓልመር፣ ኤስቴቫኦ እነዚህ ተጫዋቾች አሉ። እነ ጋርናቾን ደግሞ እዚህ ስብስብ ውስጥ ስንጨምራቸው በጣም ትልቅ የሆነ addition በቼልሲ በኩል እንደነበር ለመረዳት እንችላለን። ከዚህ ባሻገር በቼልሲ እግር ኳስ ክለብ በኩል የአማካይ መስመሩም ጥራቱ የተሻለ እንደሆነ ነው የሚታመነውና አሁን ይሄንን ክለብ አሰልጣኙ እንዴት ባለ መንገድ ወደ ውጤታማ ደረጃ ደግሞ ቻምፒየንስ ሊግን ወደ ማሸነፍ፣ ፕሪሚየር ሊግን ወደ ማሸነፍ ደረጃ ሊያደርሱት ይችላሉ ነው ትልቁ ጥያቄ። በቼልሲ በኩል እንደምታውቁት ያለፉትን ዓመታት ለአሰልጣኞች ብዙም ትዕግስት ያለው ክለብ አይደለም። በተለይ ውጤት የሚያጡበት ሁኔታ ከተፈጠረ ወዲያውኑ ነው እነዛን አሰልጣኞች ከዚህ ክለብ የሚያሰናብቱት። አሁን ግን በጣም በተሻለ መንገድ ወደዚህ ክለብ የመጡት አሰልጣኝ ጥሩ ድሎችን እያገኙ ይገኛሉ። ቼልሲ በባለፈው የውድድር ዓመት ጥሩ ጊዜና ያሳለፈው ብለን ስንል stat ኦችም ይህንን ነገር በደንብ አድርገው ይጋራሉ። ቼልሲ ከ38 የእንግሊዝ ፕሪምየር ሊግ ጨዋታዎች 20 ጨዋታዎችን አሸንፏል። 9 ጨዋታዎች ላይ አቻ ሲለያይ 9 ጨዋታዎችን ነው የተሸነፈው። ስለዚህ አሁን ቼልሲ የሚሸነፈው ጨዋታ ላይ ነው ከፍተኛ ትኩረት የሚደረገው። በተለይም 9 ጨዋታዎች የተሸነፈው ቡድኑ በሚቀጥለው የውድድር ዓመት ያን ያክል የጨዋታ መጠን እንዳይሸነፍ በአሰልጣኙ በኩል ከፍተኛ ጥረት ይደረጋል። ያው በእርግጥ የተሸነፉባቸውን ጨዋታዎች ስናስታውስ በትልልቅ ተጋጣሚዎች ወይም ደግሞ ትልልቅ በምንላቸው opponent ኦች የተሸነፏቸው ጨዋታዎች አሉ። ትልልቅ opponent ኦችንም ደግሞ ያሸነፉባቸውን ጨዋታዎች ተመልክተናል። ለምሳሌ በሊቨርፑል ከሊቨርፑል ጋር የነበረውን ጨዋታ ተመልክተናል። አቻ የተለያዩበትን ሊቨርፑልን ደግሞ ማሸነፍ ችለዋል። ምንም እንኳን ሁሉም ነገር ካበቃ በኋላ ቢሆንም ከቼልሲ ጋር የተጫወቱት ግን ደግሞ ሊቨርፑልን በገጠሙበት ጨዋታ ላይ ጥሩ ውጤት ነበር ያስመዘገቡት። በአርሰናል ደግሞ በተቃራኒው ሲሸነፉ ተመልክተናል። እንዲሁ ደግሞ ወደ ሌሎች ጨዋታዎች ስንሄድ ለምሳሌ በፉልሃም Boxing Day ጨዋታ ላይ የተሸነፉበት ጨዋታም ይታወስ ነበር። ከብሬንትፎርድ ጋር አቻ የተለያዩበትም ጨዋታ ለቼልሲ ደጋፊዎች ጥሩ ስሜት የሚሰጥ አልነበረም። Even ሌስተር ሲቲን 1-0 እንኳን ያሸነፉበት ጨዋታ አሳማኝ የሚባል የቼልሲ እንቅስቃሴ የታየበት አልነበረም። በብራይተን አሜክስ ላይ 3-0 በሆነ ውጤት ተሸንፈዋል። ይሄ በቼልሲ ደጋፊዎች በኩል የሚጎረብጥ አይነት ሽንፈት ነበር። Even በብራይተን ተከታታይ ጨዋታዎችን የተሸነፉት፣ በኤፍኤ ካፕም 2-1 ተሸነፉ። በፕሪሚየር ሊጉም 3-0 በሆነ ውጤት የተሸነፉ። በማንቸስተር ሲቲ የተሸነፉበትን ጨዋታ እናስታውሳለን። ከቦርንመዝ ጋር 2 አቻ የተለያዩበት፣ እንዲሁ ደግሞ በራሱ በኢፕስዊች ታውን ፖርትማን ሮድ ላይ 2-0 የተሸነፉበትን ጨዋታ ደግሞ እናነሳለን። ስለዚህ እነዚህን የተሸነፉባቸውንና ነጥብ የጣሉባቸውን ጨዋታዎች እልባት እንዲያገኙ ማድረግ በቼልሲ በኩል በቀጣይ ዓመት ትልቁ የሚሰራው ስራ ነው የሚሆነው። በተለይ ደግሞ gap ኡን ማጥበብ፣ ባሸነፉት ጨዋታና በተሸነፉት ጨዋታ መካከል ያለውን gap ማጥበብ ለቼልሲ በጣም አስፈላጊ ጉዳይ ነው። ከዛ ውጪ ጥሩ ጥሩ ተጫዋቾችን አስፈርመዋል ብለናል ቀደም ሲል። ኤስቴቫኦ አንደኛው ተጫዋች ነው። በጣም ብዙ ክለቦች ይፈልጉት ነበር። ባየር ሚዩኒክ፣ ፔዤ፣ ሪያል ማድሪድ፣ ባርሰሎና ይህንን ተጫዋች ይፈልጉት ነበር። ግን ደግሞ ተጫዋቹ አሁን ወደ ቼልሲ መምጣት መርጦ ነው ቼልሲን የተቀላቀለው። በጣም ደመ ሞቃት የሆነ ተጫዋች ነው።
በባለፈው ከፓልሜራስ እና ከቼልሲ ጋር በተደረገው ጨዋታ ላይ ራሳቸው ቼልሲዎች ላይ ግብ አስቆጥሮ እንዴት ሲቦርቅ፣ እንዴት ደስታውን ሲገልጽ እንደነበር አይተናል። በእርግጥ እነሱም ቅር አላላቸውም አስቆጥሮ እነሱ ላይ ደስታውን በመግለጹ፣ ምክንያቱም ያለውን energy ነበር የተመለከቱበት። አሁን ደግሞ ትላንትናም በወዳጅነት ጨዋታ ግብ አስቆጥሮ በጣም ደስታውን ሲገልጽ ነበርና ገና ታዳጊ ነው፣ ግን ትልቅ አቅም ያለው የ18 ዓመት ተጫዋች ነው። አንዳንዱም ብዙዎች ከሜሲ ጋር ያነጻጽሩታል፣ ከኔይማር ጋር ያመሳስሉታል። ሜሲ ነው እያሉ ነው እንደውም በቅጽል ስሙ የሚጠሩትና በጣም ትልቅ የሚባል ተጫዋች ነው። ልክ በቼልሲ እግር ኳስ ክለብ ውስጥ ተጫዋቹን መመልከት ከጀመርም በኋላ ብዙ ያየናቸው ነገሮች አሉና አሰልጣኙም ቢሆን በተለይም ይህንን ጉዳይ በተመለከተ እንደተናገሩት ብዙ የሰጧቸው ሀሳቦች ነበሩ። ራሱ ኮል ፓልመርም ለኤስቴቫኦ እኛን እስከሚቀላቀለን ድረስ በጣም እንደጓጓን ነግሬዋለሁ የሚል ሀሳብ ሲሰጥ ነበር። ተጫዋቹ በሁለቱም flank ኦች ላይ መጫወት ይችላል። በግራ መስመር፣ በቀኝ መስመር ላይ መጫወት ይችላል። እንደ 10 ቁጥር ተጫዋችም ሆኖ መጫወት ይችላል። ስለዚህ ተጫዋቹ በሚቀጥለው የውድድር ዓመት ዓለም ዋንጫ ላይ ሀገሩን ለመወከል ካለው ፍላጎት የተነሳ በዚህ የውድድር ዓመት ከቼልሲ ጋር ጥሩ ጊዜ ለማሳለፍ ይታትራል ተብሎ ይጠበቃል። እኔ በቼልሲ በኩል በጣም ጥሩ ስብስብ እንደሆነ እረዳለሁ። Even ትላንትና የነበረውን የወዳጅነት ጨዋታ አይቼዋለሁ ከባየር ሌቨርኩሰን ጋር እና በጣም አስገራሚ ነበር። ቼልሲ የተጋጣሚን ተከላካይ ለማስከፈት የሚያደርገው ጥረት፣ በ one two pass ሲጫወቱ እግራቸው ላይ ኳስ እንዴት እንደሚፈጥን፣ በጣም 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 ቼልሲ የሚገርም የሚገርም ስብስብ ነው እና እኔ በግሌ ለማየት ከጓጓኋቸው ክለቦች መካከል አንዱ ቼልሲ ነው። በሚቀጥለው የውድድር ዓመት ይሄንኑ ብቃቱን በደንብ ደግሞ ሜዳ ላይ exploit አድርጎ ይጠቀማል የሚል እምነት አለኝ። ምክንያቱም በጣም ሲያጠቁ አስፈሪዎች ናቸው። ወደፊት በተደጋጋሚ ነው የሚሄዱት። የተጋጣሚዎችን ተከላካዮች ሰብረው ለመግባት በየትኛውም መንገድ አይቸገሩም። እነዚህ ሁኔታዎች ተመልክተናልና በጣም ጠንካራ season እንደሚኖራቸው ነው የማስበው። ከዛ ውጪ ስለ አንዳንድ ተጫዋቾቻቸውም አሰልጣኙ ሲናገሩ ነበር። ለምሳሌ ጆሽ አቼምፖንግን በተመለከተ በዓለም የክለቦች ዋንጫ ከዛም በኋላ በነበረው ጊዜ አሰልጣኙ ሲጠየቁ ተጫዋቹ ትልቅ ተከላካይ መሆን የሚችል አቅም አለው የሚል ሀሳብ ሲሰጡ ነበረ። ተጫዋቹን እንዳያችሁት 19 ዓመቱ ነው። 6 ጫማ ከ3 ኢንች የሚረዝም የተከላካይ መስመር ተጫዋች ነው እና ደግሞ በጣም ጥሩ የሚባል አቅም እንዳለውም የሚነገርለት ተጫዋች ነው። ወደ ቀኝ መስመር ወጥቶ መጫወት ይችላል በ right back ሚና። እንዲሁ ደግሞ ወደዚህ ክለብ ውስጥ የመጣበትም ትልቁ ሁኔታ በተለይ ከ8 ዓመት በታች በቼልሲ በነበረው ቆይታ እንዴት ሲጫወት እንደነበረ በዛው በቼልሲ ውስጥ እሱን ያሰለጠኑት ሰዎች ያውቃሉ። እንዲሁ ደግሞ የ5 ዓመት ኮንትራትም በ2024 ነው የፈረመውና ጆሽ በቃ ራሱን በደንብ ማሳየት የሚችል ጥሩ color ያለው ተጫዋች እንደሆነ ነው የተነገረው። እንደውም አሰልጣኙ የእኛ ትልቁና ዋናው እቅዳችን አቼምፖንግ ከኛ ጋር አብሮ ለረጅም ጊዜ እንዲቆይ ነው የሚል ሀሳባቸውን ሲሰጡ ነበር። ስለዚህ ጆሽ አቼምፖንግ በቼልሲ ሊኖረው የሚችለው ሚና ቀላል የሚባል አይደለም። በእርግጥ ቼልሲ ጥሩ ጥሩ ተጫዋቾችን ይለቃሉ ወይ የሚሉ ጥያቄዎች መነሳታቸው አይቀርም ነበር። ቼልሲን በተመለከተ ያው ከክለቡ የለቀቁ ብዙ ተጫዋቾች አሉ። ለምሳሌ ማውንትን የለቀቁበትን ሁኔታ ተመልክተናል። ግን ማሰን ማውንት ደግሞ በዚህ ክለብ ውስጥ ምን አይነት ሚና ነበረው ከክለቡ ውስጥ ከወጣ በኋላ ብለን ስንል ወደ ዩናይትድ ከሄደ በኋላ በክለብ ውስጥ struggle እያደረገ የሚገኝ ተጫዋች ነው። አሁን ኖኒ ማዱዌኬን ለቀዋል። ሌሎች ተጫዋቾች እነ ጆዋ ፌሊክስን ማንሳት ይቻላል። ለምሳሌ ፌሊክስ በክለቡ ያን ያክል ሲጠቅም የነበረ ተጫዋች አልነበረም። ሁለት ጊዜ ነው ወደ ቼልሲ የመጣው። በሁለቱም ጊዜ እንደውም የመጀመሪያው ጊዜ ይሻለው ነበር። ሁለተኛው ጊዜ ላይ ግን ያንን አይነት ነገር አልተመለከትም። ስለዚህ እነዚህን ሁኔታዎች ለተመለከተ በጣም ብዙ ነገሮችን እንዲያነሳ የሚያስችለውም ጭምር ነውና ተጫዋቹ እንግዲህ ወደ ቼልሲ እግር ኳስ ክለብ ውስጥ በተለይም በለንደን ያደገና ከ8 ዓመት በታች ጀምሮ በቼልሲ እግር ኳስ ክለብ ተጫውቶ ያደገ ተጫዋች ነው። ስለዚህ እዚህ ክለብ ውስጥ አሁንም በዋናው ቡድን ውስጥ የተሻሉ ነገሮችን ማድረግ እንደሚችል፣ ጥሩ ግልጋሎት ለዚህ ቡድን እንደሚሰጥም ይታመንበታል። አሁን 19 ዓመቱ ላይ የሚገኝ ተጫዋች ነው። ከዛ በኋላ መጨረሻ ላይ ደግሞ የምንመለከተው በተለይ ቼልሲን አስመልክተን ልናነሳ የምንችለው ትልቁ ነጥብ ምንድን ነው? ክለቡ በሚቀጥለው ውድድር ዓመት ደግሞ ከሌሎች ትልልቅ talent ኦች ጋር ምን አይነት አስገራሚ ጊዜ ሊያሳልፍ ይችላል የሚለው ነው። ሮሚዮ ላቪያን ብታዩት 21 ዓመቱ ላይ ነው። ስለ ብቃቱ ምንም ምንም ጥያቄ የማይቀርብበት፣ አሰልጣኙ እንደውም ሞይሰስ ካይሴዶን ማሳረፍ ሲፈልጉ ሞይሰስ ካይሴዶን bench ያደረጉና ይህንን ተጫዋች ነበር የሚጠቀሙት። እዚህ ቦታ ላይ ያላቸው አማራጭ በጣም የሚገርም ነው። ካይሴዶ አለ፣ ኤንዞ ፈርናንዴዝ አለ፣ ራሱ ሮሜዮ ላቪያ እዚህ ቦታ ላይ ይገኛል። ሊቨርፑልን 3-1 ግንቦት ወር ላይ ሲያሸንፉ 100% ኳስ የማቀበል ንጻሬ ነበረው። ስለዚህ ሞይሰስ ካይሴዶን ወደ right back ቦታ ላይ ሲያመጡት ወይም በቀኙ የተመላላሽ ቦታ ላይ ሲያጫውቱት ከኤንዞ ፈርናንዴዝ ጋር አብሮ ሲጣመር የምንመለከተው ይህንን ተጫዋች ነበር እና በ2023/24 የውድድር ዘመን ጉዳት በጣም ሲያስቸግረው የነበረ ተጫዋች ነው። ከዛም በኋላ በነበሩት ጊዜያት በሳውዛምፕተን ጥሩ እንቅስቃሴ ሲያሳይ እንደነበር ተመልክተናል። አሁን ደግሞ በቼልሲ እግር ኳስ ክለብ ጥሩ ጊዜን እንደሚያሳልፍ እየተነገረለት የሚገኝ ተጫዋች ነው። በመሀል ሜዳ ላይ ቅድም እንዳልኳችሁ ብዙ አማራጭ አለ። ዳሪዮ ኢሱጎም ይህንን ክለብ ተቀላቅሏል። አንድሬ ሳንቶስም በተመሳሳይ፣ ሪሲ ጀምስም በዚሁ በ6 ቁጥር ቦታ ላይ መጫወት ይችላል። በተለይ ቼልሲ በ4-2-3-1 አቀራረብ ወደ ሜዳ የሚገባ ከሆነ በዚህ ቦታ ላይ ሲጫወት ልናየው እንችላለን እና ቼልሲ ውስጥ እንግዲህ እንደዚህ አይነት talent ኦች አሉ። እነ ዦዋ ፔድሮን፣ እነ ሊያም ዴላፕን ብዙ የምናነሳቸው ተጫዋቾች አሉ። ጥሩ ጊዜን በሚቀጥለው ውድድር ዓመት ያሳልፋል የሚል እምነት አለኝ በግሌ። ዘጋርዲያን ግን ቼልሲ አራተኛ ሆኖ ነው የሚጨርሰው የሚል ግምትን አስቀምጧል። የዘጋርዲያን ጸሐፊዎች ናቸው ይህንን ግምት ያስቀመጡት። እስቲ እናንተስ ምን ትላላችሁ? ሀሳቦቻችሁን ልትጽፉልን ትችላላችሁ። ስለ ቼልሲ እግር ኳስ ክለብ እነዚህ ናቸው የሚነሱት። ቼልሲ ቀላል ተጋጣሚዎች የሉትም። ከመጀመሪያው ሳምንት ጀምሮ በመጀመሪያው ሳምንት ክሪስታል ፓላስን ይገጥማል። ከዛ በመቀጠል እዛው ለንደን ውስጥ ካለው ጎረቤቱ ዌስትሃም ጋር ከሜዳ ውጭ ይጫወታል። ሶስተኛውም ጨዋታ ከፉልሃም ጋር ነው፣ የምዕራብ ለንደን ደርቢ ነው። አራተኛውም ጨዋታ ከብሬንትፎርድ ጋር ነው እና አራቱም ጨዋታዎች የለንደን ደርቢ ጨዋታዎች ናቸው። ከክሪስታል ፓላስ ጋርም የለንደን ደርቢ ጨዋታ ነው። ከዌስትሃም ጋርም የለንደን ደርቢ ጨዋታ ነው። ሁለቱ ደግሞ ጭራሽ የምዕራብ ለንደን ደርቢ ጨዋታዎች ናቸው። ልክ እዛው አጠገብ ላጠገብ የሚገኙ ፉልሃም እና ቼልሲም፣ ብሬንትፎርድ እና ቼልሲም አጠገብ ላጠገብ የሚገኙ ክለቦች ናቸው። እነዚህን ጨዋታዎች ካየም በኋላ ከማንቸስተር ዩናይትድ ጋር በኦልትራፎርድ፣ ከብራይተን ጋር በስታምፎርድ ብሪጅ፣ ከሊቨርፑል ጋር በስታምፎርድ ብሪጅ እንዲሁ ከኖቲንግሃም ፎረስት ጋር ደግሞ ከሜዳው ውጭ ጨዋታውን ካደረገ በኋላ ሰንደርላንድ እና ቶተንሃምን ደግሞ home and away፣ ከሰንደርላንድ ጋር በሜዳው ከቶተንሃም ጋር ደግሞ ከሜዳው ውጭ ጨዋታውን የሚያደርግ ይሆናል። ስለዚህ ለቼልሲ ቀላል የሚባሉ ጨዋታዎች አይደሉም የመክፈቻዎቹ ጨዋታዎች። አሰልጣኙ ግን ምን አይነት ብቃት ደግሞ አሳይተው ክለባቸውን ውጤታማ ለማድረግ ይሰራሉ የሚለውን ደግሞ እንደዚሁ በ season ኡ መጀመሪያ ላይ የምንመለከት ይሆናል። ቼልሲ መክፈቻ ጨዋታውን ከክሪስታል ፓላስ ጋር የሚያከናውን ይሆናል ማለት ነው።